ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የታይፎይድ በሽታን እንመለከታለን። ታይፎይድ ምን አይነት በሽታ ነው? ምልክቶቹ ምንድናቸው? በምን ምክንያት ሊከሰት ይችላል? እንዲሁም ደግሞ ሕክምናውና መከላከያ መንገዶቹ ምንድናቸው የሚለውን በዚህ የጤና ቪዲዮ ላይ በስፋት እንመለከታለን። በጣም ጠቃሚና እንዲሁም ደግሞ አስተማሪ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። የታይፎይድ ትኩሳት ወይም ደግሞ typhoid fever Salmonella typhi በሚባል ባክቴሪያ የሚከሰት በሽታ ነው። ትንሿ አንጀትን የሚያጠቃ በሽታ ሲሆን ከፍተኛ ትኩሳት፣ የሆድ ህመምና ሌሎች ምልክቶችንም ያስከትላል። የታይፎይድ በሽታ የንጽህና አጠባበቅ በጎደለባቸው ገጠራማ አካባቢዎችና በማደግ ላይ ባሉ ሀገራት የተለመደ ነው። በዓለም ዙሪያ ከ11 እስከ 21 ሚሊዮን ሰዎች በየዓመቱ በታይፎይድ እንደሚያዙ ይገመታል። የታይፎይድ በሽታ ሲባል እንግዲህ የታይፈስ በሽታ መነሳቱ የማይቀር ነው። ብዙ ጊዜ በሁለቱ በሽታዎች መካከል መመሳሰል ስላለ በሰዎች መካከል መምታታት ይፈጠራል። ታይፎይድ እና ታይፈስ አንድ ላይ የሚያዙ ወይም ደግሞ አንድ ላይ የሚይዙ በሽታዎች ይመስላሉ። ነገር ግን ሁለቱ ፈጽመው የተለያዩ በሽታዎች ናቸው። ስማቸው ቢመሳሰልም ታይፎይድ እና ታይፈስ የተለያዩ በሽታዎች ሲሆኑ በተለያዩ ባክቴሪያ የሚመጡ በሽታዎች ናቸው። ምልክቶቻቸውም ተመሳሳይ ናቸው። ሐኪሞች ተመሳሳይ ህመም እንደሆኑ አድርገው ያስቡ ነበር። ነገር ግን እነዚህ በሽታዎች ፈጽመው የተለያዩ በሽታዎች ናቸው። ታካሚዎችም ታይፈስ ታይፎይድ ተባልኩኝ ሲሉ መስማቱ የተለመደ ነው። ነገር ግን ሁለቱ በፍጹም የተራራቁና የተለያዩ በሽታዎች ናቸው። ሁለቱም ህመሞች ግን በአንድ ሰው ላይ ሊከሰቱ ይችላሉ። በዚህኛው የጤና ትምህርት ላይ በስፋት የምንመለከተው ስለ ታይፎይድ በሽታ ይሆናል። በቀጣይ ቪዲዮ ደግሞ ስለ ታይፈስ በሽታ ለይተን እንማማራለን ማለት ነው። አሁን በመቀጠል የታይፎይድ በሽታ ምን ምን አይነት ምልክቶችን ያስከትላል የሚለውን እንመለከታለን። Typhoid fever ወይም ደግሞ የታይፎይድ በሽታ ስያሜውን ያገኘው በሽታው ባለው ለሳምንታት ሊቆይ በሚችል ከፍተኛ ትኩሳት ምክንያት ነው። በጊዜው ካልታከመ ትኩሳቱ በጥቂት ቀናት ውስጥ ቀስ በቀስ እየተባባሰ ይሄዳል። ነገር ግን ከዚህ ባለፈም ሌሎች የታይፎይድ ትኩሳት ወይም ደግሞ የታይፎይድ በሽታ ምልክቶችም አሉ። እነዚህ ምልክቶች ምንድናቸው? ራስ ምታት፣ ብርድ ብርድ ማለት፣ የምግብ ፍላጎት መቀነስ፣ የሆድ ህመም፣ በደረት ወይም ደግሞ በሆድ ላይ የሚፈጠር ሽፍታ ወይም ደግሞ ነጠብጣብ፣ ሳል፣ የጡንቻ ህመም፣ ማቅለሽለሽ፣ ማስመለስ እንዲሁም ደግሞ ተቅማጥ ወይም ደግሞ የሆድ ድርቀት ምልክቶች ይከሰታሉ። እነዚህ በዋነኛነት የታይፎይድ በሽታ ምልክቶች ናቸው። አሁን ደግሞ የታይፎይድ በሽታ ወይም ደግሞ የታይፎይድ fever በምን ምክንያት ይከሰታል የሚለውን እንመለከታለን። የታይፎይድ በሽታ የሚከሰተው Salmonella typhi በተባለው ባክቴሪያ አማካኝነት ነው። ባክቴሪያው በበሽታው በተያዙ ሰዎች አንጀት ውስጥ ይኖራል። በተጨማሪም ምግብና ውሃን የሚበክል ባክቴሪያ ነው። ታይፎይድ በባክቴሪያው በተበከለ ምግብና ውሃ ይተላለፋል። በዋነኛነት የሚተላለፈው በእነዚህ ሁለት ነገሮች ነው፣ በምግብና በውሃ ማለት ነው። ይሄ ማለት ታይፎይድ ያለበት ሰው እጁን ሳይታጠብ ምግብ ወይም ደግሞ ውሃን ከነካ በሽታው ይተላለፋል ማለት ነው። የተበከለው ምግብ ወይም ደግሞ ውሃ ከበላችሁ ወይም ከጠጣችሁ በሽታው ይተላለፍባችኋል። ሌላው ደግሞ ለምሳሌ ታይፎይድ ያለበት ሰው ወደ መጸዳጃ ቤት ሄዶ እጁን ሳይታጠብ እቃዎቹን ከነካ፣ ለምሳሌ የበር እጀታ፣ ስልክና ሌሎችንም እቃዎች ከነካና ሌላ ሰው እነዚህን እቃዎች ከነካቸው በሽታው ይተላለፍበታል። ነገር ግን ታይፎይድ በመሳሳም አይተላለፍም። ብዙውን ጊዜ ታይፎይድ ከሰው ሰው በቀጥታ አይተላለፍም። ነገር ግን አሁን እንዳልኳችሁ በሽታው ያለበት ሰው በተለይም መጸዳጃ ቤት ከሄደ በኋላ እሱ የነካውን ነገር መንካት በሽታውን ያስተላልፋል። ስለዚህ በዚህ መንገድ ነው በሽታው የሚተላለፈው። በዋነኛነት ግን በተበከለ ምግብና ውሃ በሽታው የሚተላለፍ ይሆናል ማለት ነው። እንግዲህ የታይፎይድ በሽታ የራሱ የሆኑ ደረጃዎች ወይም ደግሞ stage ኦች አሉት፣ የበሽታውን አስከፊነት የሚገልጹ ማለት ነው። አሁን በመቀጠል እነዚህን ደረጃዎች ወይም ደግሞ stage ኦች የምንመለከት ይሆናል። ታይፎይድ አራት ደረጃዎች አሉት። በአንቲባዮቲኮች የሚደረገው ሕክምና በሽታውን የከፋ ደረጃ ሳይደርስ መከላከል ይቻላል። እነዚህን ደረጃዎች ስንመለከት የመጀመሪያው ደረጃ 1 ምንለው ነው። ታይፎይድ በባክቴሪያው ከተያዛችሁ ከ5 እስከ 14 ቀናት ባለው ጊዜ ውስጥ ምልክቶቹ ይታያሉ። በዚህ ደረጃ ላይ ማለት ነው። የመጀመሪያው ምልክት በጥቂት ቀናት ውስጥ የሚከሰት ከፍተኛ ትኩሳት ነው። ሲጀመርም በሽታውም የሚታወቀው በከፍተኛ ትኩሳቱ አማካኝነት ነው። በዚህ ደረጃ ላይ ባክቴሪያው ወደ ደማችሁ ውስጥ እየገባ ነው ማለት ነው። ስለዚህ ትኩሳቱ ይከሰታል ወይም ደግሞ የትኩሳት ምልክት ይከሰታል ማለት ነው በዚህ ደረጃ ላይ። ሁለተኛው ደግሞ ደረጃ 2 ነው። በሁለተኛው የትኩሳት ሳምንት አካባቢ ባክቴሪያው በሽታ ተከላካይ ስርዓት አካል ውስጥ ይራባል። በዚህ ጊዜ እንደ ተቅማጥ ወይም ደግሞ የሆድ ድርቀት ያሉ የሆድ ህመምና ሌሎች የሆድ ህመም ምልክቶች መታየት ይጀምራሉ። በቆዳችሁ ላይ ሽፍታ የሚመስሉ ሮዝ ቀለም ያላቸው ነጠብጣቦችም ሊፈጠሩ ይችላሉ ማለት ነው። በዚህ ደረጃ ላይ ወይም ደግሞ በሁለተኛው ደረጃ ላይ። ደረጃ 3 ላይ አብዛኛውን ጊዜ የህመም ምልክቶቹ ከታዩ በሶስተኛው ሳምንት አካባቢ በአንቲባዮቲክ ካልታከመ ባክቴሪያው ከፍተኛ ጉዳት ሊያደርስ ይችላል። አንዳንድ ሰዎች የውስጥ የደም መፍሰስና በአንጎል ውስጥ የሚከሰት እብጠት ያሉ ከባድ ችግሮች ያጋጥማቸዋል። ይሄ አስከፊ የሚባለው ደረጃ ነው። የመጨረሻው ደረጃ 4 ወይም ደግሞ recover የሚያደርግበት time ነው። ደረጃ 4 ማለት ብዙ ሰዎች ማገገም ሲጀምሩ ነው። ከፍተኛ ትኩሳቱም መቀነስ ይጀምራል። ነገር ግን ባክቴሪያው የህመም ምልክቶችን ሳያሳይ በሐሞት ከረጢት ውስጥ ሊኖር ይችላል። ይሄ ማለት የመዳን ስሜት ላይ ብትሆኑም፣ ማለትም እንደ ዳናችሁ ቢሰማችሁም እንኳን በሽታውን አስተላላፊ ልትሆኑ ትችላላችሁ ማለት ነው። ስለዚህ ይሄኛው የ recovery time ወይም ደግሞ ደረጃ 4 በሽታው የሚድንበትና የመሻሻል ስሜት የሚያሳይበት ደረጃ ነው ማለት ነው። ስለዚህ እንደ አጠቃላይ typhoid fever ወይም ደግሞ የታይፎይድ በሽታ እነዚህን stage ኦች የሚያልፍ ይሆናል ማለት ነው። ነገር ግን አሁንም ማወቅ ያለባችሁ በጊዜ ምልክቶቹ እንደተከሰቱ፣ በተለይ ትኩሳት የተባለው ምልክት እንደተከሰተ በቶሎ ሕክምና ከተደረገለት መዳን ወይም ደግሞ አስከፊነቱን መቀነስ ይቻላል ማለት ነው። ወደ ሕክምናው ስንመጣ ታይፎይድ በአንቲባዮቲክ ይታከማል። ነገር ግን አሁን አሁን የመጡ አዳዲስ የባክቴሪያ አይነቶች በአንቲባዮቲክ አይድኑም። ማለትም አንቲባዮቲክ መድኃኒቶችን እየተላመዱ ይመጣሉ ማለት ነው ባክቴሪያዎቹ። ስለዚህ መድኃኒቱ እንደ ባክቴሪያው አይነትና እንደ ህመሙ አስከፊነት የሚወሰን ነው ማለት ነው። ህመሙ የከፋ ከሆነ ወይም ደግሞ ውስብስብ ችግሮች ካጋጠሟችሁ ተጨማሪ ህክምና ሊያስፈልጋችሁ ይችላል። ነገር ግን ማወቅ ያለባችሁ የታዘዘላችሁ መድኃኒት ሁሉንም ቢሆን ማጠናቀቅ እንደሚጠበቅባችሁ ነው፣ በሽታው እንዲድንላችሁ ማለት ነው። በመጨረሻም ታይፎይድ በሽታን እንዴት መከላከል ይቻላል የሚለውን እንመለከትና ፕሮግራሜን የማበቃ ይሆናል። ታይፎይድን ለመከላከል በጣም የተሻለውና አስተማማኙ መንገድ በተለይም የታይፎይድ ተጋላጭነቱ ካላችሁ፣ ቅድም እንዳልነው ንጽህና በጎደለባቸው አካባቢዎች የሚከሰትና በብዛት የሚስተዋል በሽታ ነው። በነገራችን ላይ ይህ በሽታ ባደጉ አገሮች የቀረ በሽታ ነው የሚባለው። ነገር ግን እያደጉ ባሉ አገሮችና ባላደጉ አገሮች ላይ በተለይ የንጽህና እጥረት ባለባቸው በገጠራማ አካባቢዎች ላይ በብዛት የሚስተዋልና የሚከሰት በሽታ ነው። ስለዚህ በእነዚህ አካባቢ የምትኖሩ ከሆነና ተጋላጭነቱ ካላችሁ የታይፎይድ ክትባትን መውሰድ ቅድሚያ መከላከያ መንገዱ ነው። ከዚህ ባለፈ ደግሞ በሽታው በዋነኛነት በምግብና በውሃ የሚተላለፍ ስለሆነ በተበከለ ምግብና ውሃ ማለት ነው፣ ምግብና ውሃ ላይ ጥንቃቄ ማድረግ ይጠበቅባችኋል። እነዚህ ሁለት ነገሮችን በጥንቃቄ ማዘጋጀትና በንጽህና መያዝ ይጠበቅባችኋል። ይህ ማለት ለምሳሌ በሽታው ካለባችሁ ምግብ ለሌላ ሰው መስራት የለባችሁም። ሌላው ምግብ ከማዘጋጀታችሁ በፊትና ከመብላታችሁ በፊት እንዲሁም ደግሞ ወደ መጸዳጃ ቤት ስትሄዱ በዋነኛነት ከሄዳችሁም በኋላ እጃችሁን በሳሙናና በውሃ መታጠብ ይጠበቅባችኋል። ምክንያቱም ቅድም እንዳልነው በሽታው ያለበት ሰው ወይም ደግሞ ባክቴሪያው የተገኘበት ሰው መጸዳጃ ቤት ሄዶ ከመጸዳጃ ቤት ሳይታጠብ ከተመለሰና እንዲሁም ደግሞ እሱ የነካውን እቃ አንድ ጤነኛ ሰው የሚነካው ከሆነ በሽታው ይተላለፋል። ስለዚህ በዋነኛነት በጥንቃቄ ይህንን ማድረግ ይጠበቅባችኋል። መጸዳጃ ቤት ተጠቅማችሁ እንደወጣችሁ እጃችሁን በሳሙና በሚገባ መታጠብ ይጠበቅባችኋል። ሌላው ደግሞ የመመገቢያና የመጠጫ እቃዎችን ከተጠቀማችሁ በኋላ በሚገባ ማጠብና በንጽህና መያዝ ያስፈልጋል። ሌላው በደንብ የበሰሉ ወይም ደግሞ የታሸጉ ምግቦችን መመገብ ይጠበቅባችኋል። ምግብ ስትበሉ አብስላችሁ መሆን አለበት።
ከውጭም ከሆነ ደግሞ የታሸጉ ምግቦችን ብቻ መመገብ ይጠበቅባችኋል ማለት ነው። ሌላው ውሃንም ቢሆን ንጹህ ውሃ ማለትም የተጣራ ወይም ደግሞ የታከመ ውሃ መጠጣት ይጠበቅባችኋል። መጠጣት ብቻም ሳይሆን ለማብሰል የምትጠቀሙበትም ውሃ ንጹህ ውሃ መሆን ይኖርበታል ማለት ነው። ስለዚህ በዋነኛነት ታይፎይድን ለመከላከል ማተኮር ያለባችሁ የምትበሉትን ምግብና የምትጠጡትን ውሃ በንጽህና መያዝ ነው ማለት ነው። በዋነኛነት ባክቴሪያው የሚተላለፈው በእነዚህ ሁለት መንስኤዎች በመሆኑ ማለት ነው። ስለዚህ እነዚህን መሰል ጥንቃቄዎች መውሰድ ይጠበቅባችኋል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ ቪዲዮ አስተማሪና ጠቃሚ ቪዲዮ ነው። ሁላችሁ ማወቅ ያለባችሁ ስለሆነ ቪዲዮን share ማድረጋችሁን አትርሱ። ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።